የተከበሩ አባታችን መልአከ ምሕረት ቆሞስ አባ እስጢፋኖስ የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ አባታችን ቆሞስ አባ ፊልጶስ፣ የተከበራችሁ አበው ቀሳውስት፣ ወንድሞች ዲያቆናት፣ በዚህች በተቀደሰች ስፍራ ስሙን ለማመስገንና ክብሩን ለመውረስ የተሰበሰባችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? የእግዚአብሔር የአምላካችን ስሙ ዘወትር የተመሰገነ ይሁን። እንኳን ለአዲሱ ዓመት ዋዜማ በሰላም በጤና አደረሳችሁ አደረሰን። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። ቅድም ይህ ምስባክ ዲያቆኑ በዚህ በቅዳሴው ሰዓት ዲያቆኑም ብቻ ሳይሆን ሁላችንም በጋራ በአንድነት የእግዚአብሔርን ታላቅነት ድንቅ የሆነ አምላክ በግልጥ የሚታይ እንደሆነ የሚመጣ እንደሆነ እሳትም በፊቱ የሚነድ እሱም ደግሞ ዝም የማይል ይህንን አምነን አውቀን በዚህ በክብር ፈርተን አምልከነው ስናመሰግን ቅዳሴያችንን ስናቀርብ ነበረ። እንግዲህ ቤተክርስቲያናችን ዕለታትን፣ ቀናትን ሁሉ ዓመታትን ሁሉ ቆጥራ ለእያንዳንዱ በዓል አዘጋጅታ እኛ የሰው ልጆች ይህንን እግዚአብሔርን በምን አይነት መንገድ ልናመልከው እንደሚገባን፣ በምን አይነት መንገድ ሕይወታችንን ከእሱ ጋር ልናገናኝ እንደሚገባን በዓላትን ሰርታ እንግዲህ ዓመቱን ሙሉ በተለያዩ አይነት አከባበር እግዚአብሔርን ስናመልከው ስናከብረው ሕይወታችንን ስናስገዛ እንግዲህ የሰጠንን ዓመት ጠብቀን አምልከነው ዛሬ ደግሞ እዚህ ደርሰናል። ይሄ ዘመን ይሄ ወቅት ደግሞ እንግዲህ አሮጌውን ሕይወት አሳልፈን አዲሱን ሕይወት ይዘን ወደ ቅድስናው የምንጓዝበት ይህንን እንድናስብ ቤተ ክርስቲያናችን እንግዲህ ስራ ሰርታለን። ይሄ የመጨረሻው የዓመቱ መጨረሻ ጊዜ በእኛ ሀገር ብቻ እንግዲህ የ13ቱ ወራት ጸጋ ያለን የተሰጠን 13ቱን ወራት የምናከብር 13ኛውን ወር ጨምረን እኛ ኢትዮጵያውያን ብቻ ነው። ይሄም የመሸጋገሪያ የድህነት ዘመን ወቅት ሰዓት እንደሆነ እያሰብን ራሳችንን ከእግዚአብሔር ጋር አዲሱን ዓመት ለመቀበል ራሳችንን ምን ማድረግ አለብን ብለን በዚህ ወር ውስጥ ራሳችንን እናዘጋጃለን። ቤተ ክርስቲያናችንም ይሄንን ስርዓት ሰርታልን በዓሉን ሁሉ አደላድላ አዘጋጅታ የጥበብ ባለቤት የእውቀት ባለቤት ናትና ወሩን ራሱ ይሄ ጭማሪ ሆኖ የተሰጠውን ወር ጳጉሜ የሚባለው ጳጉሜ ማለት ጭማሪ ነው። ጭማሪ ማለት ነው። ከ12ቱ ወራት ተጨምሮ የተሰጠ ይሄ ወር ደግሞ የድህነት ወቅት የሆነ የፈውስ ወቅት፣ የመታጠብ ጊዜ፣ የመንጻት ጊዜ ስለሆነ ቤተ ክርስቲያናችን የመላእክቱን በዓላት ሁሉ እንኳ ደልድላ ሩፋኤልን በዚህ ወር ውስጥ እንድናከብር አድርጋ ሩፋኤልን የምናውቀው ሩፋኤል እንግዲህ ታላቅ መልአክ ነው። ከሰባቱ ሊቃነ መላእክት አንዱ ነው። ፈታሔ ማኅፀን የሆነ ነው። እናቶች በጽንስ ጊዜ በመከራቸው ጊዜ ስዕሉን በአንገታቸው ላይ አድርገው የሚለምኑት ከጭንቅ የሚገላገሉበት የእመቤታችንን ስም እየጠሩ ከዚያ ጋር ደግሞ ይህ መልአክ የሚታደጋቸው ነው። ጭንቀታቸውን የሚገላግላቸው ነው።
ለዓይን ብርሃን የሚሰጥ ነው። መልአኩ ሩፋኤል በመጽሐፈ ጦቢት ላይ ተጽፎ እንደሚገኘው ሕመምተኞች በሙሉ ድውያን የሆኑ ሁሉ የሚፈወሱበት፣ በሕመም ላይ በደዌ ላይ ስልጣን ያለው ነው። አጋንንትን የሚያርቅ ነው፣ የሚያሳድድ ነው። ሰዳዲ አጋንንት ነው፣ የሚያጠፋ ነው። ስለዚህ በዚህ ሰዓት ሁላችንም ከዚህ ክፉ ሁሉ ነገር ተለይተን የነበርንበትን አሮጌ ሕይወት ያሳለፍነውን ለእግዚአብሔር የማይበጀውን ሁሉ ከላያችን ላይ አጥበን ታጥበን በሀገራችን በጳጉሜ ወቅት ወደ ወንዝ እየሄደ ውሃውን የማይነከር የለም፣ የማይታጠብ የለም። ዝናብ ቢዘንብ ልጆች ወደ ውጭ ወጥተው እንዲሮጡ ያሳድጋል ይባላል። ይሄ አፈታሪክ ይመስላል፣ ግን አይደለም። ቤተ ክርስቲያናችን በጥበብ በእውቀት የሰራችልን ይህንን ጊዜ አስበን፣ ሌላው ደግሞ ዘመነ ምጽአትን የምናስብበት ጊዜ ነው። የእግዚአብሔር መምጣት ሳናስበው ይሆናል። የዓለም ፍጻሜ እንዴት እንደሆነ አይታወቅም። ቅድም ቅዳሴውም ላይ ሲነበብ እንደነበረው የጌታ መምጣት እንዴት እንደሆነ በግርማ ሲመጣ ያን ጊዜ ታጥቦ ንጹሕ ሆኖ ያልተገኘ፣ የመንፈስን ስራ ሰርቶ ያልተገኘ ዋጋ እንደሌለው፣ ስለዚህ ለመንፈስ ስራ፣ ለመንፈሳዊው ስራ እንድንተጋ፣ ምን ሰርቻለሁ፣ ምንድን ነው ያልሰራሁት ብለን ራሳችንን የምንመዝንበት ወር ይሄ ነው። አሁን ያለንበት ጊዜ በዚህ ዓመት ውስጥ ምን ሰርቻለሁ? ለስጋዬ ምን ሰርቻለሁ? ለነፍሴስ ምን ሰርቻለሁ? ለስጋችን የሰራነውን ሁሉ አካውንታችንን ወይንም የስራ እቅዳችንን የዓመት በጀታችንን አስበን አስተካክለን የሚቀጥለው ዓመት ለመስራት የምፈልገው ብለን እቅድ እንደምንይዘው ሁሉ ለልጆቻችንም እንደዚሁ ልናደርግ የሚገባንን እንደምናስብ ሁሉ ለነፍሳችን ደግሞ ምንድን ነው የምንሰራው ብለን የምናስብበት የዝግጅት ሰዓት ናች ይቺ ሰዓት ጳጉሜ። ስለዚህ በዚህ አይነት መንገድ እንግዲህ ይሄንን ሁሉ የምናስብ ነውና እግዚአብሔር የተመሰገነ ይሁን። እኔን ለዚህ ዓመት ለዚህ ሰዓት አዲሱን ዓመት እንድቀበል ጌታዬ እዚህ አድርሶኛል። ለሱ ያረኩት ነገር ምንድን ነው? የሚቀረኝስ ነገር ምንድን ነው? መስራት ያለብኝስ ነገር ምንድን ነው? ብለን ይሄንን ወቅት ይሄንን ሰዓት የምንዘጋጅበት። ክርስቲያን በእርግጥ ያለ ዝግጅት የሚኖርበት ጊዜ የለው። ሁሌም ከእግዚአብሔር ጋር ነው የሚኖረው። ሁሌም የተዘጋጀ ነው። ሁሌ ዘይቱ ሙሉ ነው። ሁሌ መብራቱ የበራ ነው። ሁሌ ወገቡ የታጠቀ ነው የክርስቲያን። ሁልጊዜ በትግል ላይ ስለሚኖር ማለት ነው። ሁልጊዜ በሩጫ ላይ ስለሚሆን ማለት ነው። ሁልጊዜ የጽድቅ አክሊልን ሳያልም ሳይጠብቅ የሚዘናጋበት ጊዜ የለውም የክርስቲያን ሕይወት። ነገር ግን በአጠቃላይ ግን ለዘነጋነው ደግሞ ቤተ ክርስቲያን አትዘነጋንም። ይህንን ለምንዘነጋ ስለማትዘነጋን ቤተ ክርስቲያን እናት ስለሆነች ሁሉንም ደግሞ ቀስቅሳ ንቃ የምትልበት ቀን ደግሞ አለ። ለዚህ ነው ይሄ የተዘጋጀልን፣ ይሄ የሆነልን። ስለዚህ እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር በግልጽ ይመጣል። የማናየው እያየነው፣ የማንዳስሰው እየዳሰስነው፣ እያየነው በግልጽ ይመጣል። በግርማ መንግስቱ ከመላእክቱ ጋር ታጅቦ እንደ ንጋት ፀሐይ፣ ፀሐይ በምስራቅ ፍንትው ብላ እንደምትወጣ ሳናስበው እግዚአብሔር ይመጣል፣ ዘመኑ ያልፋል። ያን ጊዜ ዝም አይልም፣ ይናገራል። ወዳጁን እና ጠላቱን በቀኝና በግራ ይለያል። አንተ በዚህ ሁን ይላል፣ አንተ በዚያ ሁን ይላል። አላውቅህም ይላል፣ ፈጥሮ አላውቃችሁም ይላል በዝግጅት ላይ ያልኖሩትን። ስለዚህ ተዘጋጅታችሁ ኑሩ ነው። ቤተ ክርስቲያን ቅድም ወንጌሉ ሊነበብ ሲል የነበረው ምስባክ ነቢዩ ዳዊት የተናገረውን ጠቅሳ በዜማ ለእኛ እንዲነገረን የትምህርትም ክፍል ስለሆነ ከቅዳሴው ጋር እንድንሰማው የተፈለገበት ዋናው ምክንያት ይሄ ሰዓት ይሄ ጊዜ የዝግጅት ወቅት ነውና እንዳንዘነጋው በኑሯችን ላይ ለሚኖረን እቅድ ሁሉ የእግዚአብሔርን ነገር ቀድመን የሥጋችንን ሕይወት የሥጋችንን ጉዳይ ከማሰባችን በፊት የነፍሳችንን ነገር ፈጽመን ከዛ በኋላ አንተ ሙላበት እንበለው ነው። ለምን? የእግዚአብሔርም ትእዛዝ ምንድን ነው የሚለው? አስቀድማችሁ ምንድን ነው የሚለው? ንገሩኝ እስቲ። አስቀድማችሁ የእግዚአብሔርን ምን መንግስት ፈልጉ፣ ከዛ በኋላ ምን ይሆናል? ሁሉም ይጨመርላችኋል። ይሄንን ነው ቤተ ክርስቲያን ቀድማ የምትነግረን። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። በዚህ ስለሚመጣ፣ በግርማ ስለሚመጣ፣ በዘመናችሁ ባላችሁበት ሰዓት የእግዚአብሔርን ነገር አስቡ። አዲሱን ዓመት ለመቀበል የእግዚአብሔርን ፈቃድ ጠይቁ። የሚመጣው ዘመን ለእኛ ይሆን ዘንድ ያንተ ፈቃድ ይሁንልን በሉት። ይሄ ነው ዘመኑ የሰላም ይሆንልን ዘንድ፣ የምህረት ዓመት ይሆንልን ዘንድ፣ ጸጋ በረከት የሚገኝበት ዓመት ይሆንልን ዘንድ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። በእኛ በሰዎች ላይ ይሁን ያንተ ፈቃድ፣ ያንተ ቸርነት፣ ያንተ ምሕረት። ስለዚህ ጌታ ሆይ አንተን እንዳስብ፣ ለሕግህ እንድገዛ፣ በመጣህበት ሰዓት ከፊትህ እንዳልጠፋ፣ አላውቅህም እንዳትለኝ፣ ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልብን ፍጠርልኝ፣ አንተንም ማስብበትን፣ ቃልህንም ማስብበትን፣ ለሕግህ የምገዛበትን፣ በፊትህ እንድቆም ሊያበረታኝ የሚችሉ የተረቀሩ እግሮችን ስጠኝ። እግረ ልቡናዬን ዘወትር ወደ አንተ እንዲያቀኑ ዓይነ ልቡናዬን አንተ ግልጽ አድርግልኝ፣ አብራልኝ። መልአኩ ሩፋኤልን ላክልኝ፣ እንደ ጦቢት ከዓይኔ ላይ ያለውን ጭጋግ ያንሳልኝ። ያንተን የምህረት ዓመት እንዳይ፣ ያንተን አዲሱን ዓመት እንዳይ፣ ያንተን በረከት እንዳገኝ መልአክህ ይጠብቀኝ። በዚህ ወር ቤቴን ይጠበው፣ ጓዳዬን ይጠበው። አዎ፣ ይሄንን እንድንል ነው ቤተ ክርስቲያናችን በዓላትን እንዲያዘጋጀችልን። አዲስ ልብስ እንድንለብስ፣ የታጠበ ልብስ፣ የጸዳ ልብስ እንድንለብስ። ይሄ ወር የመታጠብ ወር ስለሆነ ይሄ ወር መልአኩ ሩፋኤል በእያንዳንዳችን ቤት እየገባ፣ ሌላው መልአኩ ሩፋኤል በእግዚአብሔር ፊት የሚቀርበውን ልመናና ጸሎት የሚቀበል ነው። ቅዱሳኑን ጸሎቱን የሚያሳርግ መልአክ ነው። በነ ቆርኔሌዎስ ቤት የነበረ መልአክ ነው። ጸሎት ተሰምቶልሃል ያለ መልአክ ነው። የልቡናችንን መሻት የሚነግርልን ነው። ለእግዚአብሔር ደጁን የሚከፍትልን ነው። ቅዱሳን ወደ ቤቱ ይገቡ ዘንድ ደጁን የሚከፍት መልአክ ነው ሩፋኤል። ክርስቲያኖች ታዲያ እግዚአብሔር ሕይወታችንን እንዲያጥበው፣ እንዲቀድሰው፣ መልአኩን ወደ ቤታችን እንዲልክ፣ ጸሎት ተሰምቶልሃል፣ ዕጣንህን አሽትቼዋለሁ፣ መዓዛውን ተቀብየዋለሁ። እግዚአብሔር ይህንን መልስ እንዲሰጠን፣ ይህንን እንዲነግረን፣ ልባችን እንዲታጠብ፣ ስብራታችንም እንዲጠገንልን፣ ሰባሮች ሆነን መሄድ የለብንም። ቀና ብለን እንድንሄድ፣ እግዚአብሔር መልአኩን ልኮ እንዲጠብቀን፣ ከሚነደው በፊቱ ከሚነደው እሳት እንዲጠብቀን፣ ወደዚያ እንዳንወረወር መልካም ስራ እንዲኖረን፣ የተራቡትን እንድናበላ፣ የተጠሙትን እንድናጠጣ፣ የታረዙትን እንድናለብስ፣ የታመሙትን እንድንጠይቅ፣ የተለዩትን አንድ እንድናረግ፣ ፍቅር ያጡትን ፍቅር እንድንሰጣቸው፣ የሰላም ድልድይ የተሰበረባቸውን የሰላምን ድልድይ እንድንሰራላቸው፣ ግድግዳውን እንድናፈርስ፣ የሰላም መሪዎች የተሰጡን በነዛ የሰላም መሪዎች የሰላም ዘመን እንድንመለከት እግዚአብሔር እንዲያደርግልን አሁን ያለንበት ዘመን ይህንን የምንጸልይበት ነው። ይህንን የምናስብበት ነው። ይህንን ያደረግን እንደሆነ እግዚአብሔር ሁልጊዜ የምሕረት ቃሉን ደግሞ ይነግረናል። እናንተ የአባቴ ብሩካንም እኮ ይለናል። ዓለም ሳይፈጠር የተዘጋጀውን መንግሥት ውረሱ፣ በጸጋ በክብር በሞገስ አይቻችኋለሁ እግዚአብሔር ይላል። ስለዚህ ይህንን ዘመን አሮጌውን ጊዜ አሳልፈን መልካሙን አዲሱን ዘመን በፍስሐ በደስታ እንድንቀበል እግዚአብሔር ፈቃዱ ይሆንልን ዘንድ ነው። ይህ ሰዓት የሚጸለይበት ሰዓት የክረምት ማብቂያ ሰዓት ነው። ክረምት ማለት የመደፍረስ፣ ውሃ ብዙ የሚዘንብበት ነው። ጎርፍ ያለበት ነው። ጎርፍ ማለት ያለውን የሌለውን ሁሉ ጠራርጎ ወስዶ አፈሩን በጥብጦ ያልጸዳ ውሃ፣ የደፈረሰ ውሃ ይዞ የሚሄድበት ዘመን። ክረምት ሲያበቃ ደግሞ በድፍርስ ውሃ የሞሉ ወንዞች ሁሉ ይጠላሉ፣ ይነጻሉ፣ ዝቃጩ ይወርዳል። ያማረ ውሃ፣ የጠለለ ውሃ፣ የተረጋጋ ውሃ ይታያል። ይሄ ለእኛ ለዚህ ምሳሌው ምንድን ነው? አሁን ዘመን ያበቃበት ያለፈ የደፈረሰ ሕይወታችን ተረጋግቶ ንጹሕ ሆኖ በእግዚአብሔር ዘንድ የሚታይበት ማለት ያ የክረምት ዘመን አልፎ አሁን ብራ ወጥቶ ፀሐይ ወጥቶ ለምለም ሆኖ ያማረ ነገር የሚታይበት ነው። አበባ የሚወጣበት ነው። አዲሱ ዘመን የአበባ ዝማሬ የሚዘመርበት ነው። የምስራች የሚነገርበት ነው። ሰላም የሚነገርበት ነው። ስለዚህ ክርስቲያኖች፣ ቤተ ክርስቲያን ይህንን ሁሉ ምሳሌ ይዛ በዚህ ምሳሌ መሰረት እንግዲህ ከዚህ እየተማርን በእውቀት በጥበብ በማስተዋል የተፈጠርን የሰው ልጆች የእግዚአብሔርን ፍጥረታት እየተመለከትን ከዚያ እየተማርን ራሳችንን ለእግዚአብሔር እንድናዘጋጅ ነው። ይህ የተዘጋጀው ዓመት፣ ይህ ጊዜ፣ ይህ ወቅት። ስለዚህ ዛሬ በእግዚአብሔር ፊት ራሳችንን ለመቀደስ፣ ራሳችንን ንጹሕ ለማድረግ፣ አዲሱን ዘመን ለመቀበል፣ አዲሱን የምሕረት ጊዜ ለመቀበል፣ ለዚያ ዘመን እንዲያበቃን የተቀደሰውን ሥራ ለመስራት እግዚአብሔር ፈቃዱ ይሁንልን ዘንድ የሚያሰራ የሚነቃ ልብን እንዲሰጠን ይህንን እንድንጸልይ ነው። ይህንን ያደረግን እንደሆነ የእግዚአብሔር የምሕረትን ዘመን እንመለከታለን። የእግዚአብሔርን ቸርነት እናያለን። የእግዚአብሔርን በጎነት እናያለን። አሮጌውን ነገር ጥለን አዲሱን ነገር እናገኛለን ማለት ነው። ይህንን ያደረጉ ሁሉ፣ ይህን ያገኙ ሁሉ ጌታ በክብር በሚመጣበት ሰዓት በፊቱ ምን አይሆኑ? አያፍሩም። በግራ አይቆሙ። አውቆ አላውቃችሁም አይሉም። አውቆ የፈጠራችሁን አላውቃችሁም፣ እናንተ ከኔ ዘንድ ሂዱ፣ ለሰይጣንና ለመልእክተኞቹ ተዘጋጀው እሳት ግቡ አይልም። ለምን? ራሳቸውን የቀደሱ የለዩ የእግዚአብሔርን ምሕረት ለመቀበል ዝግጁ ሆነው የተገኙ ስለሆነ፣ ስለዚህ እግዚአብሔርን መጠየቅ ነው የሚገባን። ራሳችንን መዝነን መጀመሪያ ራሳችንን ማወቅ።
ለእግዚአብሔር እስኬት ድረስ ነው የምታመነው ብለን፣ እስከ ምን ድረስ ወደ ጌታ ቀርቤዋለሁ? የልብሱን ጫፍ ልዳስስ ምን ያህል ማይል ይቀረኛል? ምን ያህል ርቀት ይቀረኛል? ስብራቴ እንዲጠገን፣ የኃጢአት ደሜ እንዲቆም፣ ርኩሰቴ ሊወገድልኝ ምን ያህል ይቀረኛል? ይሄንን እየጠየቅን ክርስቲያኖች ራሳችንን በየዘመኑ ወደ እግዚአብሔር እየሄድን፣ በቀደም መምህሩ ሲናገር ነበር። ዘመናት የተሰጡን ያልጨረስነውን የኃጢአት ስራ እንድንጨርስ አይደለም፣ ያልሰራነውን የጽድቅ ስራ ሰርተን ሞልተን እንድንገኝ ነው። ለሌላ ነገር አይደለም። ምን ያህል ሰርቻለሁ ብለን ራሳችን የራሳችንን ካልመዘንነው፣ ካላየነው፣ ነገ የሚለየን ዛሬ እኛ የምናውቀውና የማናውቀው ስራችን ነው። ማንም ያን ዕለት አንተ በዚህ ሁን፣ አንተ በዚያ ሁን የምንለው ነገር የለም። ስራችንን የሰራነውንና ያልሰራነውን፣ የጎደለንንና ያልጎደለንን ዛሬ አውቀን ካለየን ነገ በእግዚአብሔር ቀኝም ለመቆም በእግዚአብሔር ግራም ለመቆም የሚለየን ስራችን ነው። ስለዚህ ምን ሰርቻለሁ? ስራዬ ምንድን ነው? ምን ያህል አለ ልቤ ውስጥ፣ ኪሴ ውስጥ ምን ያህል አለ? ገንዘባችንን፣ ሰማያዊ ገንዘባችንን፣ ስራችንን መቁጠር የሚገባን ዛሬ እኛ እቺ ሰዓት ይህንን check የምናደርግበት ሰዓት፣ ይህንን የምናወራረድበት ሰዓት ነው። የራቅነው እንድንቀርብ፣ የጠፋነው ዛሬውኑ እንዲያገኘን እንድንጮህ፣ አቤቱ ሰማይና ምድርን የፈጠርክ የሰማይና ምድር ጌታ፣ እስከ ዛሬ አልነበርኩም፣ አላወቅኩም፣ ጠፍቼ ነበረ፣ ዛሬ ግን እፈልግሃለሁ ብለን እንደ አብርሃም እንድንናገረው፣ ካለንበት ከጨለማ ከካራን ሆነን ሰማይና ምድርን የፈጠርክ አምላክ አንተ ተናገረኝ፣ አንተ እጄን ያዘኝ፣ ጥሻ ውስጥ ነው ያለሁት፣ ገደል ውስጥ ነው ያለሁት፣ ጨለማ ውስጥ ነው ያለሁት፣ የምህረት ዘመን አላየሁም። እባክህ ያንተ የምህረት ጊዜ እንዳየው ያንተ እጅ ዳሰኝ፣ እጅህን ላክልኝ እንድን